ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አልሲሲ ከኢትዮጵያ ጋር በተያያዘ ባልጠበቁት ሁኔታ ተዋርደዋል። በህዳሴው ግድብ ዙሪያ ሱዳንን ከጨዋታ ውጭ አድርገው ከኢትዮጵያ ጋር ብቻ ለመደራደር ለጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት መላካቸውን ከሱዳን በኩል ሾልኮ የወጡ መረጃዎች አመላክተዋል። የጉዳዩ አንገብጋቢነት የሱዳኑን ጀነራል ሲበሩ አዲስ አበባ እንዲከትሙ አድርጓቸዋል። ለህወሓትም ታላቅ መርዶ ሆኗል። የአልሲሲ የሱዳን ጉብኝት በአፋጣኝ እንዲሰረዝ ተደርጎበታል። የግብጽ የውጭ ጉዳይ ሚኒስቴር መግለጫም ሰጥተውበታል። በሱዳን የግብጽ አምባሳደርም በውክቢያ ማብራሪያ እንዲሰጡበት ተደርገዋል። ጉዳዩ ኢትዮጵያን በሚገባ በመጥቀም ግብጽ ላይ የፖለቲካ ግብን እንድታስመዘግብም አድርጓታል። ነገሩ እንዲህ ነው። ግብጽ የህዳሴውን ግድብ ድርድር ባለበት መቆም ደስ አላላትም። ውይይቱንም በማናቸውም መልኩ መቀጠሉ ጽኑ ፍላጎቷ ነው። ሆኖም ኢትዮጵያም ሆነች ሱዳን የውስጥ ችግር ላይ በመሆናቸው ድርድሩ ባለበት መቆሙ ግድ ብሎታል። የሱዳን ጉዳይ እንዲያውም በቀላሉ የሚፈታ ሆኖ አልታየም። በመካከል የግድቡ ግንባታ እየተጧጧፈ ይገኛል። በሁኔታው ግራ የተጋቡ ግብጾችም ሱዳንን ከነችግሯ ወደ ጎን አድርገው ከኢትዮጵያ ጋር ሁለትዮሽ ድርድር ማድረግ ፈለጉ። እናም አልሲሲ ወደ ኢትዮጵያ አንድ ሚስጥራዊ ደብዳቤን ላኩ። ከሱዳን ምንጮች የተገኙ መረጃዎች ያመላከቱት የግብፁ ፕሬዝደንት አብዱልፈታህ አልሲሲ ኦፊሴላዊ ባልሆነ መልኩ የውጭ ጉዳይ ሚኒስትራቸውን ሳሚ ሹክሪን ወደ አዲስ አበባ ልከው ነበር ይላል። ሚስጥራዊ ጉዞ ይህንኑ ሱዳንን አስወጥተን ሁለታችን ብቻ ኢትዮጵያና ግብጽ በህዳሴው ድርድር እንቀጥል የሚለው ደብዳቤ የያዘ ነበር። ይሁንና የኢትዮጵያ መንግስት ይኸው ብቻችንን እንደራደር የሚለውን ይሁንና የኢትዮጵያ መንግስት ግን ይኸው ብቻችንን እንደራደር የሚለውን መልእክት እንደደረሰው ጉዳዩን ተመልክቶ እሺ ወይንም እምቢ ሳይል በቀጥታ ለሱዳን ያሳወቀ መሆኑንም በዚህ ዙሪያ የወጡ መረጃዎችም አመላክተዋል። በሁኔታው ለግብጽ ቅርብ ነን ሲሉ የነበሩት የሱዳኑ ጀነራል በአልሲሲ ሚስጥራዊ ደብዳቤ ክፉኛ ነበር የደነገጡት። በምን መልኩ እንደሆነ ባልታወቀበት ሁኔታ አልሲሲ ሱዳንን ከመሃል አስወጥተው በግል ሁለታችን ብቻ እንደራደር ብለው የላኩት መረጃ ለሱዳን ባለስልጣናት ግልጽ አይደለም። በዚህ ወቅትም ከጉዳዩ ጋር በተያያዘ የሱዳን ጀነራሎችን ለማግባባት ወይንም ነገርየውን ለማስተባበል አልሲሲ ወደ ሱዳን ካርቱም ለመጓዝ ለሱዳን ባለስልጣናት ጥያቄ አቅርበውም ነበር። ይህንን ጉዳይ በተመለከተ የሱዳኑን ትሪቡን የፊት ለፊት ገጽ ዘገባ መመልከትም ይቻላል። ከመጀመሪያው በአልሲሲ የሴራ ድርጊት የተናደዱት የሱዳን ጀነራሎች በአልሲሲ ጉብኝት ዙሪያ እሺም እምቢም ሳይሉ ነገሩን በእንጥልጥል ይይዙታል። ነገሮች ቆየት እያሉ ሲመጡም ዝምታው እምቢኝ እንደማለትም ይቆጠራል። በዚህ መሃል መረጃዎች ሾልኮ በተለያዩ ሚዲያዎች እጅ ይገባሉ። መረጃዎች ሾልኮ በመውጣት በተለያዩ በሱዳን ማህበራዊ ትስስር ድረገጾች ላይም በሰፊው ተራገበ። ነገርየው ወደ ግብጽም ሲያመራ የአልሲሲ የካርቱም ጉብኝት አይሆንም የመባሉ ጉዳይ ራሳቸው ለአልሲሲ ታላቅ ፍርሃትና ውርደት ሆኖ አረፈው። ነገርየው ከግብጽ እስከ ሱዳን በሰፊው መራገቡን ተከትሎ በሱዳን የግብፁ አምባሳደር ሆሳም ኢሳ በዚያው በካርቱም መግለጫ ለመስጠትም ተገደዋል። አምባሳደሩ በመግለጫቸው እንዲህ አሉ። አልሲሲ በሱዳን ጉብኝትን ለማድረግ ጥያቄን አላቀረቡም። ጉብኝት ካለም በሚስጥር ሳይሆን ይፋ እንዲሆን ነው የሚደረገው። ምንም መደባበቅ አያስፈልግም ሲሉ ነበር የተናገሩት። አሁንም ይህንኑ ዘገባ ሱዳን ትሪቡን አሰራጭቶታል። የሚገርመው እሳቸው ይህንን መግለጫ ካርቱም ላይ ሲሰጡ የሱዳን የሉዓላዊ ምክር ቤት ምክትል ፕሬዝደንቱ መሐመድ ሐምዳን ደጋሎ ወይንም በቅጽል ስማቸው ሄሜቲ አዲስ አበባ መግባታቸው ነው የተሰማው። ሄሜቲ አዲስ አበባ የገቡት አልሲሲ ካርቱም ይገባሉ ተብሎ በሚዲያዎች በሰፊው ሲናፈስ በነበረበት በዚያው ዕለት ማለትም ቅዳሜ ጥር 14 ቀን 2014 ዓ.ም ነበር። አልሲሲ ሱዳን ትሪቡን እንደገለጸው ከሆነ አልሲሲ ካርቱም ይጓዛልም ተብሎ መረጃዎች ሲወጡ የነበረውም ከደህንነት ኃላፊያቸው አባስ ከማልና ስማቸው ካልተጠቀሱ ሚኒስቴሮች ጋር ነበር። ዘገባውን ሱዳን ትሪቡን በትላንትናው ዕለት ማለትም እሁድ አሰራጭቶታል። የግብጽ ሚዲያዎች የሄሜቲ የአዲስ አበባ ድንገተኛ ጉብኝትን ተከትሎ ነገሩን ቀደም ብሎ ውጥረት ውስጥ ከገባው የኢትዮ ሱዳን ድንበር ጋር በማያያዝ ከቀደሙት ውስብስብ የፖለቲካ ጨዋታዎች መራቅን መርጠውም ታይተዋል። መንግስታዊው አህራም ኦንላይን ዘገባውን ያሰራጨው ጉብኝቱ ኢትዮጵያንና ሱዳንን ብቻ የሚመለከት አድርጎ ነው። ከግብጽ ፕሬዝደንት አብዱልፈታህ አልሲሲ ጋር በማበር ኢትዮጵያን በጋራ እናጠቃለን ብለው ከወራት በፊት በሱዳን ምድር የጋራ የጦር ልምምድ ሲያደርጉ የነበሩት የሱዳን ጀነራሎች አሁን ጭንቅ ላይ ናቸው። መፈንቅለ መንግስቱን ተከትሎ የሱዳን ህዝብ ክፉኛ አምጾባቸዋል። የባይደን አስተዳደር ጥብቅ ጫናን ከመፍጠር ባለፈ ለሀገሪቱ ለቃለሁ ብሎ የነበረውን የ700 ሚሊዮን ዶላር እገዛ ማገዱንም አስታውቋል። ከምንም በላይ ህዝባዊ አመጹን መቆጣጠር ግን አልተቻለም። በሱዳን ምድር ህዝቡ ከዚህ መፈንቅለ መንግስት ጀርባ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ አሉበት በማለት ግብፅንና የግብፅ የሆኑ ነገሮችን ሁሉ አኔ እያለ ይገኛል። ከዚህ ባለፈም የቁርጥ ቀን ወዳጅ የተባሉት አልሲሲም ከጀርባቸው ሌላ ሴራ ሲዶልቶ ተገኝተዋል። እነዚህ ሁሉ ሀቆች ተደማምረው የሱዳን ጀነራሎች በጭንቅ ወቅታቸው የኢትዮጵያን ፊት መፈለግ ግድ ብሏቸዋል። ከዚህ ጋር በተያያዘም ጀነራል መሐመድ ሐምዳን ደጋሎ አሊያም ሄሜቲ የግድ በጭንቅ ወቅት የኢትዮጵያን ምድር መርገጥ ግድ ብሏቸዋል። ይህ ጀነራል ማለትም መሐመድ ሐምዳን ደጋሎ የ2 ቀናት የአዲስ አበባ ቆይታ ምናልባትም አንድ ዓመት ካለፈው የኢትዮ ሱዳን የፖለቲካ ውጥረት በኋላ የመጀመሪያው የሱዳን ከፍተኛ ባለስልጣን ጉብኝት ተደርጎ ሊወሰድ የሚችል ነው። ባለፈው ዓመት ውስጥ በከፍተኛ የሱዳን ባለስልጣናት ደረጃ በኢትዮጵያ የተደረገ ምንም አይነት ጉብኝት የለም። ጉብኝቱ ከቀጠና የፖለቲካ አንጻር እንዲሁ በቀላሉ የሚታይም አይደለም። በቀጠናው ፖለቲካ ከአባይ ጋር ይያያዝ ወይንም ከኢትዮ ሱዳን ድንበር ጥያቄ ጋር ሱዳን ለኢትዮጵያ ፖለቲካ በአዎንታዊም ሆነ በአሉታዊ እንዲሁ በቀላሉ የምትታይ ሀገር አይደለችም። በአሁኑ ሰዓት ከህዳሴው ግድብ ጋር በተያያዘ በድርድር ውስጥ ካሉት ኢትዮጵያ፣ ሱዳንና ግብጽ መካከል የኢትዮጵያና ግብጽ በድንበር የሚዋሰኑ ሀገራት አይደሉም። ሁለቱንም ሀገራት በድንበር የምታዋስነው ሀገር ሱዳን ናት። ሱዳን ከኢትዮጵያ ጋር በሺ የሚቆጠር ኪሎ ሜትርን ታዋስናለች። ይህም በመሆኑ ግብፃውያኑ ኢትዮጵያን ለማጥቃት፣ ኢትዮጵያን ለመጫንም ሆነ የፈለጉትን ያቀዱትን ፖለቲካ ለመጫወት ሱዳንን እንደ መንደርደሪያ መጠቀም ተቀዳሚ ምርጫቸው ነው። ይህም በመሆኑ ባለፉት ወራት በሱዳን ፖለቲካ ለውጥ ተካሂዶ የቀድሞ የሱዳኑ ፕሬዝደንት ማለትም ኦማር አልበሽር ከተወገዱ በኋላ በጀነራል አብዱልፈታህ አልቡርሃንና መሐመድ ሐምዳን ደጋሎ የሚመራው ኃይል የሱዳን መንግስታዊ ፖለቲካን ሲቆጣጠር ግብጽ በሱዳን ፖለቲካ ውስጥ ዘላ ነበር የገባችው። በዚህም የግብፅን የውስጥ ፖለቲካ ጠልፋ በመውሰድ በተለይ ደግሞ ወታደራዊ መንግስት የግብፅን አቋም እያራመደ ለኢትዮጵያ ደግሞ ከባድ የቤት ስራን እንዲሆን ነበር ያደረጉት። ከዚሁ ጋር በተያያዘም ይኸው የሱዳን ወታደራዊ ኃይል ባለፉት 14 ወራት በሶስት መልኩ ኢትዮጵያን ጎድቷታል። በአንድ መልኩ የህዳሴውን ግድብ በተመለከተ ሙሉ በሙሉ ከግብጽ ጋር ተለጥፎ ኢትዮጵያን በድንበርና በዓለም አቀፍ ዲፕሎማሲ ከማስጨነቅ ባለፈ ከግብጽ ጋር ወታደራዊ ልምምድ ማድረጉ የሚታወስ ነው። ሁለተኛው የኢትዮጵያን ሰሜን ምዕራብ ግዛት በጉልበት መውረሩ ነው። በሶስተኛ ደረጃ ደግሞ በሱዳን ያሉ የትግራይ ስደተኞችንና የጉምዝ አማጽያንን ወታደራዊ ስልጠናን ሰጥቶ በማስታጠቅ በተደጋጋሚ አስርጎ ለማስገባት ጥረት ማድረጉ ነው። በእነዚህ ሁሉ ሂደቶች የኢትዮጵያ መንግስት ለሱዳን ትንኮሳ የሰጠው ቀጥተኛ ጉዳዩን የሚያባብስ ምላሽ አልነበረም። ይህ የሱዳን ወታደራዊ ኃይል በሄደበት ዘርፈ ብዙ የትንኮሳ ርቀት ያህል የኢትዮጵያ መንግስትም የሚሄድበት ሁኔታ ቢፈጠር ኑሮ ቀጠናው በጦርነት ይታመስ ነበር። ግብጽም ቢሆን አጋጣሚውን ተጠቅማ በዚሁ ቀጠናዊ ጦርነት እጇን ሰተት አድርጋ ባስገባችም ነበር። ነገር ግን የኢትዮጵያ ትዕግስት በሱዳን ትንኮሳ ላይ ቀዝቃዛ ውሃን በመቸለስ የግብፅን የጀርባ ሴራ አክሽፏል። ይህ ሀቅ ባለፉት 14 እና 15 ወራት የነበረ ሀቅ ነው። ዳጋሎ አዲስ አበባ ከገቡ በኋላ የተደረገላቸው አቀባበል በየትኞቹ ባለስልጣናት ነው? ከዚያስ በቆይታቸው ከነማንስ ጋር ተወያዩ የሚለው ነጥብ በራሱ የሁለቱ ሀገራት አመራሮች የውይይት ጭብጥና የጉብኝቱ ዓላማ ምን እንደነበር በሚገባ የሚጠቁም ነው። ለሱዳን የሽግግር ሉዓላዊ ምክር ቤት ምክትል ፕሬዝደንቱ ጀነራል ዳጋሎ አቀባበል ያደረጉላቸው የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ነበሩ። ከዳጋሎ አቀባበል አኳያ ጉዳዩ ወታደራዊና ደህንነት ጉዳይ መሆኑን እዚህ ጋር አንድ ብሎ መመዝገብ ይገባል። ከዚህ በኋላ መሐመድ ሐምዳን ደጋሎ ከጠቅላይ ሚኒስትር አብይ አህመድና ከሀገሪቱ የጦር ኃይሎች ኤታማዦር ሹም ከሆኑት በቅርቡ ፊልድ ማርሻል ማዕረግን የተሰጣቸው ፊልድ ማርሻል ብርሃኑ ጁላ ጋር በአዲሱ የኢትዮጵያ መከላከያ ህንፃ ውስጥ መክረዋል። ውይይቱ ምን ላይ ነበር የሚለው ነጥብ በተመለከተ የሁለቱ ሀገራት ባለስልጣናት በወታደራዊና በደህንነት ጉዳዮች ላይ ትኩረት ሰጥተው ተወያዩ። እንደዚሁም የጋራ ችግሮቻቸውን በጋራ ተማክረው ለመፍታት ተስማሙ በሚል ጥቅልል ያለ መረጃ ብቻ ነው የተዘጋው። ከኢትዮጵያም ሆነ ከሱዳን ሚዲያዎች የተገኘው መረጃ ትኩረት፣ ጭብጥ ከዚህ ያለፈ መረጃን አልሰጡም። በዚህም ይባል በዚያ ሱዳንና ኢትዮጵያ እንደ ጎረቤት ሀገራት ጉዳያቸውን ተቀራርበው ለመፍታት ተስማሙ የሚለው ዜና በራሱ ለግብጽ መርዶ ነው። በተለይ ደግሞ በወታደራዊ ዘርፍ ዝግ በሆነ መልኩ የመመከሩ ጉዳይ ለግብጽ ደስ የሚል ዜና አይደለም። በዚሁ አጋጣሚ በሀገራቸው በተነሳ ህዝባዊ አመፅና በምዕራቡ ጫና ውጥረት ውስጥ ያሉት ዳጋሎ በአዲስ አበባ ቆይታቸው ኬክ ቆርሰው ዘና ባለመንፈስ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሌሎች የኢትዮጵያ ከፍተኛ ባለስልጣናት ጋር ፈታ ያለ ውይይትን እንዲያካሂዱ ተደርጓል። አንዳንድ መረጃዎች እንዳመላከቱት ከሆነ በቤኒሻንጉል ጉሙዝ ክልል ተይዘው በእስር ላይ ከነበሩ የሱዳን ዜጎች መካከል 25 የሚሆኑት እንዲለቀቁ ተደርጓል። ከዚህ ባለፈም ሁለቱ ሀገራት ባሏቸው ልዩነቶች ዙሪያ በቀጣዮቹ ጊዜያት ቁጭ ብለው ለመምከርና አሉ የተባሉ ችግሮችንም በእነዚህ ምክክሮች ለመፍታት መግባባት ላይ የደረሱ መሆኑ ታውቋል። ቀደም ሲል ጠቆም ለማድረግ እንደሞከርነው ይህ ለግብጽ መልካም ዜና አይደለም። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ከዚህ ሁሉ የሚዲያ ውዝግብ በኋላ በትላንትናው ዕለት ብቅ ብለው ግብጽ የሶስትዮሽ የህዳሴው ግድብ ድርድር ለመቀጠል ዝግጁ ናት በማለት ሌላውን ሁሉ በዝምታ ማለፍን መርጠዋል። የአህራም ኦንላይን ዘገባ የውጭ ጉዳይ ሚኒስትሩን ማብራሪያ በፊት ለፊት ገጹ ላይ አስተናግዶታል። ይህ አሁን በአዲስ መልኩ እየተቃኘ ያለው የኢትዮ ሱዳን ግንኙነት ገና ጅምር ቢሆንም ለህወሓት ግን መርዶ ነው ተብሎ ሊወሰድ የሚችል ነው። በዳጋሎ ጉብኝት ሁለቱ ሀገራት ያሏቸው ልዩነቶች በሚቀጥሉት ጊዜያት በንግግር እየፈቱ ለመሄድም ተስማምተዋል። ህወሓት የሁለቱን ሀገራት ውጥረት በመጠቀም በግብጽ እየታገዘ ወታደራዊ አቅሙን ለመገንባት ሲሞክር ቆይቷል። ህልሙም ይኸው ነበር። ሆኖም የኢትዮ ሱዳን ቅርርብ መርዶነቱ ለግብጽ ብቻ ሳይሆን ለህወሓትም መሆኑ ጥርጥር የለውም። የአፍሪካ ቀንድ ቀጠናዊ ፖለቲካ በዚህ መልኩ ሌላ አዲስ ቅኝት ውስጥ እየገባ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።